ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ለተሰኞ ግንቦት 12 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን ዋና ዋና መነጋገሪያ አጀንዳዎች የሚዳሰሱ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የህወሓት ወታደራዊና የሲቪል አመራሮች የኢትዮጵያ መከላከያ ሰራዊትን ወቅሰዋል። የመከላከያ ሰራዊት ወልቃይትን ከአማራ ኃይሎች ያስለቅቅልን ብለዋል አቶ ጌታቸው ረዳና ጀነራል ታደሰ ወረደ። በሁለቱ ኃይሎች መካከል የተፈጠረውን ሰሞንኛ ቅራኔ ጥንቅራችን ይመለከተዋል። የፕሬዝደንቱና ሌሎች የሀገሪቱ ቁንጮ ባለስልጣናት ህይወት እንዲቀጠፍ ምክንያት የሆነው የአውሮፕላን መከስከስ አደጋ ብዙዎችን አስደንግጠዋል። የኢራኑ ፕሬዝደንት ሊተኩ የሚችሉት አዲስ ሰውም ከወዲሁ እንደተመለመሉ እየተሰማ ነው። በጥንቅራችን የሚደመጥ ሌላኛ ጉዳያችን ነው። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ጥንቅራችን ማጠንጠኛዎች ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝናችሁ። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ። ወደ ቀዳሚው ጉዳያችን እናምራ። የህወሓት ከፍተኛ መሪዎች የመከላከያ ሰራዊት ወልቃይትን ከአማራ ኃይሎች ያስለቅቅልን ሲሉ ከሰሞኑ በአዲስ መልኩ ቅሬታቸውን አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጀነራል ታደሰ ወረደ ተፈናቃዮችን ወደ ቀያቸው በመመለስ ረገድ መዘግየት እንደሚታይ ከሰሞኑ በሰጡት መግለጫ መናገራቸውን ከክልሉ የሚወጡ መረጃዎች ያሳያሉ። ጀነራል ታደሰ በሂደቱ ላይ መጓተት የሚታየው መከላከያ ሰራዊት ሊሰራ የሚገባውን ስራ ባለመስራቱ እንደሆነም ሲወቅሱ መደመጣቸውን ነው ከክልሉ የሚሰሙ መረጃዎች የሚያሳዩት። ብዙዎች ጀነራሉ የልብ ልብ እንዲናገሩ ሞራል የሰጣቸው ማን ነው በሚል እየተነጋገሩበትም ይገኛሉ። የክልሉ ጊዜያዊ አስተዳደር ተፈናቃዮችን በተያዘው መርሃ ግብር መሰረት ወደ ቀያቸው ለመመለስ ዝግጅቱ እንዳጠናቀቀ የጋራ ማስፈጸሚያ ዕቅድ መዘጋጀቱንም ጀነራል ታደሰ ወረደ ገልጸዋል። ጀነራሉ መከላከያ ሰራዊት በኃይል በተያዙ አካባቢዎች የተቋቋሙ ህገወጥ አስተዳደራዊ መዋቅሮችን የማፍረሱ፣ የታጠቁ ኃይሎችን ትጥቅ የማስፈታት፣ የተፈናቀሉ ዜጎችን ለመመለስ ምቹ ሁኔታዎችን የመፍጠርና ህገወጥ ሰፋሪዎች ያሏቸውን የኢትዮጵያ ዜጎች ወደ መጡበት የመመለስ ኃላፊነት አለበት ሲሉም ተደምጠዋል። ይህ ካልሆነስ ህወሓት በመጪው ክረምት በወልቃይት ወረራ ሊፈጽም ይችላል የብዙዎች ስጋት ሆነዋል። ጀነራል ታደሰ ወረደ በሰጡት መግለጫ እንደገለጹት ከሆነ ወደ ወልቃይት ይመለሳሉ ተብሎ ከሚጠበቁ የትግራይ ተወላጅ ተፈናቃዮች መካከል በማይካድራ በአማራ ተወላጆች ላይ የጅምላ ጭፍጨፋ ፈጽመዋል ተብሎ ስማቸው በኢትዮጵያ መንግስትም ሆነ በአምነስቲ ኢንተርናሽናል መዝገብ ጭምር የሰፈረው የሳምሪ ታጣቂዎች ናቸው ተብለዋል። በቅርብ ቀናት በኢትዮጵያና በሱዳን ድንበር እነዚህ ኃይሎች የከባድ መሳሪያ ልምምድ እያደረጉ ነው በሚል የተለያዩ መረጃዎች ሲወጡ የቆየ ሲሆን የወታደራዊ ልምምዱም በከባድ መሳሪያ የታጀበ እንደሆነ ነው የተሰማው። የተባበሩት መንግስታት ድርጅትን የተፈናቃይ ካምፕን በመጠለያነት ተጠቅመው ወታደራዊ ልምምድ እያደረገ ይገኛል የተባለው የህወሓት ታጣቂ ቡድን በሱዳን የእርስ በርስ ጦርነት ከጀነራል አብድልፈታህ አልቡርሃን ብሔራዊ ጦር ጋር ተሰልፎ እየተዋጋ ነው በሚል በሱዳን ፈጥኖ ደራሽ ኃይል አማካኝነት ክስ ሲቀርብበት የነበረ ታጣቂ ኃይል ስለመሆኑ ብዙዎች ያስታውሳሉ። ከደቡብ ሱዳን የሰላም አስከባሪነት አባልነታቸው የሸሹ ከ500 በላይ የነበሩ የትግራይ ተወላጅ አባላት የቀድሞ መከላከያ ሰራዊት መኮንኖች የተቀላቀሉበት በሱዳን የተባበሩት መንግስታት ድርጅት መጠለያ ካምፕ ሰፍሯል የተባለውና በማይካድራ የአማራ ተወላጆችን በጅምላ ጨፍጭፎ እንደሄደ የሚነገርለት የሳምሪ ቡድን አባላት በከባድ መሳሪያ ልምምድ እያደረገ ነው መባሉን ተከትሎ ከወደ ኢትዮጵያም ሆነ ከወደ ሱዳን በኩል እስካሁን ድረስ ምላሽ አልተሰጠም። ያም ሆኖ ግን ከወደ ሱዳን የፈጥኖ ደራሽ ኃይሉ ከጀነራል አብዱልፈታህ አልቡርሃን ጦር ጋር ተሰልፎ እየወጋን ነው ሲል ገልጾትና ከሶት የነበረውን የህወሓት የሱዳን ክንፍ ወታደራዊ ኃይልን በተመለከተ የኢትዮጵያ መንግስት ጉዳዩን እያጣራሁት ነው በሚል በሱዳን የሚገኘው የኢትዮጵያ ኤምባሲ በጉዳዩ ዙሪያ ኃላፊነት እንደተሰጠው በውጭ ጉዳይ ሚኒስቴር በኩል የተሰጠው መግለጫ ያሳይ ነበር። ጀነራል ታደሰ ወረደ ወደ ወልቃይት እስከ ሰኔ 30 ድረስ ይመለሳሉ ተብለው ከሚጠበቁት የትግራይ ተወላጅ ተፈናቃዮች መካከል በሱዳን ይገኛል የተባለው ይህ የሳምሬ ወታደራዊ ኃይል ከነ ጦር መሳሪያው ይገባል ሲሉ ስለመናገራቸው የተሰማ ሲሆን ይህ የጀነራሉ መግለጫ ከሰሞኑ የህወሓት ታጣቂዎች በቅርብ ጊዜያት የጦር መሳሪያቸውን ይፈታሉ፣ ወደ ህብረተሰቡ የሚቀላቀሉበት መንገድ ይመቻቻል በሚል በመቀለ ከተዘጋጀው የውይይት መድረክ በኋላ በትግራይ በኩል ሊፈጠርባቸው የሚችለውን ጫና ለማቃለል ነው በሚል ብዙዎች እየገለጹት ይገኛሉ። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራቸው። የኢራኑ ፕሬዝደንት ኢብራሂም ራይሲ ተሳፍሮበት በነበረው ሄሊኮፕተር በደረሰው አደጋ ህይወታቸው ካለፈ በኋላ ብዙዎች መነጋገሪያ ሆነዋል። መላ ኢራናውያን ፕሬዝደንቱና የአገሪቱ ከፍተኛ ባለስልጣናት ተሳፍሮባት የነበረችው ሄሊኮፕተር ከተሰወረችና ተከስክሳለች ከተባለ በኋላ በሰላም እንዲመለሱ መጠነ ሰፊ የሆነ የጸሎት ፕሮግራም ሲያካሂዱ እንደነበረም ይታወሳል። ፕሬዝደንቱ ከበርካታ ሰዓታት ፍለጋ በኋላ ህይወታቸው አልፎ መገኘቱ በመንግስት ሚዲያ ከተረጋገጠ በኋላ በሀገሪቱ ሀዘን፣ ቁጭት አንዣቧል ነው የተባለው። በኢራቅ ወታደራዊ ተልዕኮ ላይ እየነበሩ በአሜሪካ ሰው አልባ አውሮፕላን ወይንም ድሮን ከተገደሉት የቀድሞ የሀገሪቱ ጦር ኃይል ቁንጮ መኮንን ከነበሩት ቃሲም ሱሌማኒ መገደል በኋላ በሀገሪቱ እጅግ ከፍተኛ ሀዘን የፈጠረ የከፍተኛ ባለስልጣናት ሞት የኢራኑ ፕሬዝዳንት ኢብራሂም ራይሲ ህልፈተ ህይወት ነው ተብሏል። ከፕሬዝደንቱ በተጨማሪ የሀገሪቱ የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂያና ሌሎች በርካታ ሰዎች በትናንትናው ዕለት እሁድ በደረሰ የሄሊኮፕተር አደጋ መሞታቸው ተገልጸዋል። ከኢራን ፕሬዝደንትና የውጭ ጉዳይ ሚኒስትር በተጨማሪ በታብሪዝ ከተማ የጁማ ሰላት ኢማም የሆኑት አያቶላህ መሐመድ አሊ ሐሽምና የኢራን ምስራቃዊ አዘርባይጃን ግዛት አስተዳዳሪ ጀነራል ማሌክ ራህማቲ ህይወታቸው ማለፉን የኢራን መንግስት የዜና ወኪል ዘግበዋል። የዜና ወኪሉ የፕሬዝዳንት የጥበቃ ኃላፊ አዛዥ ሳርዳር ሳይድ መህዲ ሙሳቢ እንደዚሁም በርካታ ጥበቃዎችና ስማቸው ያልተገለጸ የሄሊኮፕተሯ ሰራተኞች ህይወታቸው ማለፉን ነው በዘገባው የተሰማው። የፕሬዝደንቱ መሞት ከመዘገቡ በፊት ሄሊኮፕተሯ በተከሰከሰችበት ስፍራ የህይወት ምልክት እንደሌለም ተገልጾ ነበረ። ሮይተርስም በአደጋው ፕሬዝደንቱ ሲጓዙባት የነበረች ሄሊኮፕተር ሙሉ በሙሉ መቃጠሏን አንድ የኢራን ባለስልጣንን ዋቢ አድርጎ ዘግቧል። የፕሬዝደንት ራይሲ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥላለች፣ በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሳይሞቱ አልቀሩም ብሏል ስማቸው ያልተጠቀሱ ባለስልጣን። ፕሬዝደንቱና የውጭ ጉዳይ ሚኒስትሩን ሁሴን አሚር አብዱላሂያንን አሳፍራ የነበረች ሄሊኮፕተር በትናንትናው ዕለት አደጋ ከገጠማት በኋላ በአደገኛ ሁኔታ ማረፏ ተዘግቦ ነበረ። አደጋው ወደ ደረሰበት ስፍራ የነፍስ አድን ሰራተኞች እንደተሰማሩና ሁኔታው ጥሩ እንዳልሆነ የኢራን የቀይ ጨረቃ ማህበረሰብ ፕሬዝደንት መናገራቸው የሀገሪቱ ሚዲያ ዘግቦም ነበረ። ፕሬዝደንቱን አሳፍራ የነበረችው ሄሊኮፕተር በሀገሪቱ ሰሜናዊ ክፍል በከባድ ጭጋግ አስቸጋሪ የአየር ሁኔታ ውስጥ ከገባች በኋላ አደገኛ በሆነ ሁኔታ ውስጥ ማረፏም ተዘግቦ ነበር። ፕሬዝደንቱ ኢራን ከአዘርባይጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራቧ የሀገሪቱ ከተማ ታብሪዝ እያመሩ እንደነበረ የሀገሪቱ የመገናኛ ብዙሃን ዘግበዋል። የፋርስ የዜና ወኪል ዘጋቢ እንዳለው ሄሊኮፕተሩ አርፋበታለች በተባለው ስፍራ ላይ በነበረው የከፋ ጭጋግ ምክንያት የነፍስ ማዳን ፍለጋ ስራውም አስቸጋሪ ሆኖ ነበረ። ፕሬዝደንቱን አጅበው የነበሩት ሌሎቹ ሁለት ሄሊኮፕተሮች በሰላም ማረፋቸውንም የምክር ቤቱ አባሉ ገልጸዋል። በመንግስት ቴሌቪዥን ላይ ከኢራኗ ቅዱስ ከተማ ማሻድ በቀረበ ቪዲዮ ላይ ምዕመናኑ ለፕሬዝደንቱ ጤንነትም ጸሎት ሲያደርጉም ቆይተዋል። የ63 ዓመቱ ፕሬዝደንት አጥባቂ የሚባሉ የሃይማኖት አባት ሲሆኑ የኢራን ታላቅ መሪ አያቶላ አሊ ሆማኒ ጋር የጠበቀ ግንኙነት ነበራቸው። እንዲያውም የ85 ዓመቱን አያቶላ ሆሜኒን ሊተኩ ይችላሉ የሚል ግምትም ተሰጥቷቸው ነበር። ፕሬዝደንቱ በ2021 ወደ ስልጣን መምጣታቸውን ተከትሎ በኢራን እስላማዊ ሪፐብሊክ ግዛቶች ላይ የወግ አጥባቂዎች የበላይነት መስፈን ያረጋገጠ ነውም ተብሎለት ነበር። ህልፈታቸውን ተከትሎ የኢራን መንግስት በሰጠው መግለጫ ያለምንም መስተጓጎል የመንግስት ተግባራት እንደሚቀጥልም አስታውቋል። የ86 ዓመቱ በአስደንጋጭ የሄሊኮፕተር አደጋ ህይወታቸው አልፎ የተገኙት የኢራኑ ፕሬዝደንት ኢብራሂም ራይሲ ህልፈተ ህይወት ተከትሎ ማን ሊተካቸው ይችላል የሚለው መረጃ በስፋት መነጋገሪያ የሆነ ሲሆን የሀገሪቱ መንፈሳዊ መሪ አያቶላ ካማኒ የቅርብ ሰው ከሚባሉት መካከል አንዱ የሆኑት መሐመድ ሞክበር በተደጋጋሚ በብዙዎች ዘንድ ፕሬዝደንት ኢብራሂም ራይሲን ይተካሉ ተብሎ እየተወራላቸው ይገኛል። የ68 ዓመቱ መሐመድ ሞክበር ለቀጣዮቹ 50 ቀናት ኢራንን በፕሬዝደንትነት ይመራሉ ነው የተባለው። የሀገሪቱ መንፈሳዊ መሪ አያቶላ ካማኒ የቅርብ ሰው የሚባሉት መሐመድ ሞክበር በተደጋጋሚ በምዕራባውያን ማዕቀብ ተጥሎባቸዋል። የኢራን ፕሬዝደንት ኢብራሂም ራይሲ በ63 ዓመታቸው በትናንትናው ዕለት ባጋጠመ ሄሊኮፕተር አደጋ ህይወታቸው ማለፉን ተከትሎ ነው መሐመድ ሞክበር መንበረ ስልጣኑን ይረከባሉ የተባለው። በዚህ አደጋ የኢራን ፕሬዝደንት ኢብራሂም ራይሲና የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያንንም በሄሊኮፕተር አደጋ ህይወታቸው ማለፉን የኢራን መገናኛ ብዙሃን አረጋግጠዋል። ከፕሬዝደንት ኢብራሂም ራይሲና ከውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያን በተጨማሪ በሄሊኮፕተር ውስጥ ተሳፍረው የነበሩ 8 ከፍተኛ ባለስልጣናትና አብራሪዎችም ህይወታቸው አልፏል። ይህንን ተከትሎ ነው በሀገሪቱ ህገ መንግስት መሰረት አሁን ላይ የኢራን ምክትል ፕሬዝደንት የሆኑት መሐመድ ሞክበር ጊዜያዊ ፕሬዝደንት ሆነው እንደሚቀጥሉ የተገለጸው። የ68 ዓመቱ መሐመድ ሞክበር የኢራን መንፈሳዊ መሪ አያቶላ ካሚኒ የቅርብ ሰው ናቸው የተባለ ሲሆን ሀገሪቱ በ50 ቀናት ውስጥ ፕሬዝደንታዊ ምርጫ እንደምታካሄድ ይጠበቃል። መሐመድ ሞክባር ከፈረንጆቹ 2021 ጀምሮ የኢራን ምክትል ፕሬዝደንት ሆነው በመስራት ላይ ሲሆኑ በቀጣዮቹ ቀናት ደግሞ ምርጫ እስከሚካሄድ ድረስ የኢራን ጊዜያዊ ፕሬዝደንት ተደርገው እንደሚሾሙ ይጠበቃል። በደቡብ ኢራን ዲስፉል በተሰኘችው አነስተኛ ከተማ የተወለዱት መሐመድ ሞክበር ኢራን የኒውክሌር ጦር መሳሪያ እንድትታጠቅ ሲደረጉ የነበሩ ጥረቶችን በመምራት ይታወቃሉ። በዚህም ጥረታቸውም በምዕራባውያን ሀገራት በተደጋጋሚ ማዕቀብ የተጣለባቸው ሲሆን ምክንያቱ ባልታወቀ ሁኔታ ማዕቀቦቹ ሁሉም በቅርብ ጊዜ ተነስተውላቸዋል። ኢራን እንደ ሩሲያ ካሉ ሀገራት ጋር ወታደራዊ ስምምነቶች እንዲኖራት የቴህራንን ልዑክ የሚመሩ ሰው ናቸው የተባሉት መሐመድ ሞክበር ከ50 ቀናት በኋላ በሚካሄደው ፕሬዝደንታዊ ምርጫ ላይ ሊሳተፉ እንደሚችልም ይጠበቃል። በሄሊኮፕተር አደጋው ፕሬዝደንት ኢብራሂም ራይሲ እንደዚሁም ከውጭ ጉዳይ ሚኒስትሩ ባለፈም ሌሎች ከፍተኛ የኢራን ባለስልጣናት ህይወታቸው ማለፉ ተሰምተዋል። በአደጋው ህይወታቸው ያለፉ ባለስልጣናት መካከል የውጭ ጉዳይ ሚኒስትር ሁሴን ኤሚር አብዱላሂያን፣ የምስራቅ አዘርባይጃን አስተዳዳሪ ማክር ሀማቲ፣ በምስራቅ አዘርባይጃን የኢራን ጠቅላይ መሪ ተወካይ የሆኑት መሐመድ አል አሊ ሐሸም፣ የፕሬዝደንቱ ጥበቃ ኃላፊ ማሂዲ ሙሳቪ ናቸው ተብሏል። በተጨማሪም የሄሊኮፕተሩ አብራሪ ረዳትና የበረራ አስተናጋጅ በአደጋው ህይወታቸው ማለፉ ተገልጿል። የሄሊኮፕተር አደጋው ከአዘርባይጃን ኢራን በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱም ተገልጿል። አሜሪካ ሰራሿ ሄሊኮፕተር ሙሉ በሙሉ በእሳት መውደሟንም ነው የአደጋ ጊዜ ሰራተኞች ሪፖርት የሚያመላክተው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ።
በመዲናዋ አዲስ አበባ የመንግስት አገልግሎቶችን ለሶስተኛ ወገን ለማስተላለፍ ዝግጅት በመገባደድ ላይ ነው ተብሏል። የአዲስ አበባ የመንግስት አገልግሎቶች ውስጥ 46ቱን በሶስተኛ ወገን በኩል እንዲሰጡ ወይንም ደግሞ outsourcing ለማድረግ የዝግጅት ስራዎች እየተጠናቀቁ እንደሆነ የከተማ አስተዳደሩ ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። በቢሮው የአገልግሎት አሰጣጥና outsource ዘርፍ ኃላፊ አቶ በቀለ ተመስገን እንደገለጹት ከሆነ አገልግሎቶችን ለሶስተኛ ወገን ለማስተላለፍ ደንብ፣ መመሪያ፣ የአሰራር ስርዓትና የህግ ማዕቀፍ እንደዚሁም የጨረታ ሰነዶችን የማዘጋጀት ስራ በመጠናቀቅ ላይ ይገኛል። ደንቡ ለፍትህ ቢሮ የተላከ ሲሆን በቅርቡ በካቢኔ ይጸድቃል፣ ወዲያውኑም ወደ ስራ ይገባል ተብሏል። አገልግሎቶችን ለሶስተኛ ወገን የማስተላለፍ ሂደት ለዜጎች ተጨማሪ የስራ ዕድል የሚፈጥር፣ የሚሰጡ አገልግሎቶችን ወጪ ቆጣቢና ተደራሽ እንዲሆኑ ያደርጋል ያሉት አቶ በቀለ የመዲናዋ የመንግስት አገልግሎቶች ለሶስተኛ ወገን ሲተላለፍ የሰው ኃይል ቅነሳም እንደሚኖር ነው የጠቆሙት። የሚቀነሱ ሰራተኞች የጥበቃ፣ የጽዳትና ሌሎች መሰል ስራዎችን ሲሰሩ የቆዩ መሆናቸውን ገልጸዋል። እነዚህም ተደራጅቶ outsource የሚደረጉ የመንግስት አገልግሎቶችን እንዲሰጡ ቅድሚያ ይሰጣቸዋል ያሉት አቶ በቀለ የክህሎትና የሙያ ስልጠና እንደዚሁም የገንዘብ ድጋፍ የሚያገኙበት አሰራር መዘጋጀቱን ነው የጠቆሙት። በመጨረሻም ታግታ ከተወሰደች በኋላ ለማስለቀቂያ 3 ሚሊዮን ብር የተጠየቀባት የታዳጊዋ ተማሪ ማህሌት ተክላይ ጉዳይ እስካሁን እንቆቅልሽ ሆኖ ቀጥለዋል። መጋቢት 10 2016 በአድዋ ከተማ ልዩ ቦታው አዲ ማህላሃ ማንነታቸው ባልታወቀ ሰዎች ታግታ የተሰወረችው ታዳጊ ተማሪ ማህሌት ተክላይ ከታገተች ከ60 ቀናት በላይ አስቆጥረዋል። ታጋቿ ታዳጊ እስካሁን ድረስ አለመገኘቷን ከወደ መቀለ የታጋቿ ቤተሰቦች ለመገናኛ ብዙኃን ያጋሩት መረጃ ያሳያል። አድዋ የሚገኙት ወላጅ አባቷና የታጋቿ ታዳጊ ማህሌት ቤተሰቦች እንደሚሉት ከሆነ ከትግራይ ጸጥታ አካላት አልፎ የፌዴራል የጸጥታ አካላትም ጉዳዩን እንዲያውቁ ስለመደረጉ ተሰምቷል። የአድዋ ከተማ ፖሊስ ከሳምንታት በፊት ታጋቿን ታዳጊ ለማስለቀቅ ከከተማ እስከ ክልል የተቀናጀ የክትትልና የምርመራ ስራ እየሰራ መሆኑን በቁጥጥር ስር የዋሉ ተጠርጣሪዎችም እንዳሉ ገልጾ ነበረ። የታዳጊዋ መታገት በማስመልከት ቤተሰቦቿ መጋቢት 10 2016 ዓ.ም ሪፖርት ካደረጉበት ቀንና ሰዓት ጀምሮ ፖሊስ ጉዳዩን ለደቂቃ ያክል ችላ እንዳላለው ገልጾ የነበረ ቢሆንም አሁንም ድረስ ጉዳዩ መቋጫ ሳያገኝ 62 ቀናት ተቆጥሯል ነው ያሉት የማህሌት ወላጅ አባት ተክላይ ግርማይ። የህግ አካላት የክትትልና የምርመራ መላላት የልጃችን አጋቾች በህግ ቁጥጥር ስር እንዳይውሉ ምክንያት ሆኗል ሲሉ ቅሬታቸውን ያሰሙት ወላጅ አባት አቶ ተክላይ በአንዲት ትንሽ ከተማ የተፈጸመ የእገታ ወንጀል በምንም መመዘኛ ከክልሉና የፌዴራል የጸጥታ አካላት አቅም በላይ ሊሆን አይችልም ሲሉ ነው የገለጹት። ወደ ሸገር ታይምስ ቤተሰቦች ዕለተ ሰኞ ግንቦት 12 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። የዕለቱ የመረጃ ቅኝቶቻችን፣ ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።